የሰብአዊ መብት ተሟጋቾችን ከጥቃት ለመከላከል ያስችላል የተባለ ማህበር ተመሰረተ። ማህበሩ የኢትዮጵያ ሰብአዊ መብት ተሟጋቾች ህብረት የተሰኘ ሲሆን፣ በተለይ ሀገሪቱ ምርጫ ለማካሄድ በተቃረበችበት ጊዜ ላይ መመስረቱ ሰብአዊ መብት ተሟጋቾች ላይ የሚደርሰውን ጫናና ጥቃት በእጅጉ ይቀንሰዋል ነው የተባለው። ሰላማዊት ደበበ ያዘጋጀችውን አዲስ ታምራት እንደሚከተለው ታቀርበዋለች።
በዓለም አቀፍ ደረጃ ለሰብአዊ መብት የሚታገሉ ግለሰቦች የሚሆኑ ተቋማት በሕግ የተደነገገላቸውን መብታቸውን ለማስከበር የተለያዩ ስልቶችን ቢጠቀሙም፣ በተለይ ደግሞ ድምጻቸው ከፍ ብሎ እንዲሰማላቸውና ከጥቃት እንዲጠበቅ በህብረት መሰባሰብን እንደ መሳሪያ ሲጠቀሙ ይስተዋላል። በኢትዮጵያ የተለያዩ ለሰብአዊ መብት የቆሙ ተቋማት ያሉ ቢሆንም፣ በመንግስት አዋቃሪነት የኢትዮጵያ ሰብአዊ መብት ኮሚሽን ተቋቁሞ ለሰብአዊ መብት የሚታገሉ የግል ተቋማትን፣ ግለሰቦችንና ቡድኖችን ያካተተ እንዳልሆነ ይነገራል። የኢትዮጵያ ሰብአዊ መብት ተሟጋቾች ማህበር ሰብአዊ መብት ተሟጋቾች እንዲሰባሰቡና በችግሮቻቸው እንዲወያዩ እንዲሁም አቅማቸውን እንዲያጠናክሩ ያግዛል ሲሉ የኢትዮጵያ ሰብአዊ መብት ድርጅት ዳይሬክተር ይናገራሉ።
የሰብአዊ መብት ተሟጋች ማን ነው ወይም human rights defender, who is human rights defender የሚለው በራሱ በብዙ ማህበረሰብ የሚታወቅ አይደለም። በዛ ምክንያት የሰብአዊ መብት ጉዳይን ይዘው የሰብአዊ መብት መርሆችን ወይም ስለ ሰብአዊ መብት መሟገት መርሆችን ተከትለው የሚሰሩ ሰዎች በተለያየ ጊዜ በመንግስት ባለስልጣናት ለእስራት፣ ከሀገር ለመሰደድ እንዲሁም ለመፈናቀልና ለመሳሰሉት ችግሮች ይጋለጣሉ። ስለዚህ በዋናነት አንደኛ የሰብአዊ መብት ተሟጋች የሚባሉት እነማን ናቸው? ይህንን በሰፊው ህዝብ ግንዛቤ እንዲኖር የማስተዋወቅ ስራ ይሰራል ይሄ ኔትወርክ።
በማህበሩ ምስረታ ላይ ተሳታፊ የነበሩት ሰብአዊ መብት ተሟጋቾች በተለይ ማህበሩ ምርጫ በተቃረበበት ጊዜ መመስረቱ ፋይዳው የላቀ ነው ብለዋል።
ሰብአዊ መብት ተሟጋቾች በጣም ጉልህ ሚና ነው ያላቸው የህብረተሰቡን ድምጽ ከማሰማት አንጻር ማለት ነው። በዚህ ጊዜ ደግሞ ይሄ የዚህ አይነት ጥምረት መቋቋሙ በጣም በጣም ወሳኝ ነው። ምክንያቱም ከፊታችን ምርጫ እየመጣ ነው። በምርጫ ላይ ደግሞ ገለልተኛ የሆኑ፣ ያው የሰብአዊ መብት ተሟጋቾች ገለልተኛ መሆን አለባቸው። ገለልተኛነታቸው እንደተጠበቀ ሆኖ ግን አሁን ከሚመጪው ምርጫ ጋር በደንብ ተደራጅተው፣ መረጃ ተለዋውጠው፣ ከሌሎች ሀገሮችም ልምድ አካብተው የሚቀጥለው ምርጫ ላይ የሰብአዊ መብት ክትትል እንዲያደርጉ፣ ሰብአዊ መብት እንዳይጣስ፣ ከተጣሰም ደግሞ መደረግ ስላለበት እርምጃ በደንብ ድምጻቸውን እንዲያሰሙ ያስፈልጋሉና በጣም ጥሩ ጊዜ ላይ ነው የመጡት ብዬ አስባለሁ።
ሰዓት መምጣቱ ራሱ እጅግ አስፈላጊ ነው። በተለይ ከፊታችን ምርጫ አለ። ከዛም ባለፈ ደግሞ እንደ ሀገርም እስካሁን ተዳክሞ የነበረው የሰብአዊ መብቶች ተሟጋች ድርጅቶች እንቅስቃሴ እንዲጠናከር መሰባሰባቸው፣ ኔትወርክ መፍጠራቸው፣ ከ international እና ከ regional ደግሞ ከሆኑ የሰብአዊ መብት ተሟጋች ድርጅቶች ጋር በጥምረት መስራታችን ለሀገራችንም የሰብአዊ መብት መከበር ትልቅ አስተዋጽኦ ይኖራል።
የሰብአዊ መብት ተሟጋቹ ኦባንግ ሜቶ ቀደም ሲል በኢትዮጵያ የሰብአዊ መብት ተሟጋቾች ላይ ሲደርስ የነበረውን ጥቃት በማንሳት በማህበሩ የተወሰኑ ውሳኔዎችን ተግባራዊ ማድረግ ከተቻለ ለውጥ ይመጣል ብለዋል።
ብዙ ለውጥ ያመጣል ብዬ አምናለሁ። ለምን ቢባል የአንዳንዱ ኢትዮጵያ ውስጥም እኮ በዚህ ጋር ሰብአዊ መብት እኮ ከመንግስት ብቻ የሚመጣ ነገር አይደለም። ብዙ ሰው የሰው መብት መኖር፣ አሁን ለምሳሌ ውሃ አለመኖሩ ሰብአዊ መብትም ነው። ሰው ከስራ ማባረሩ ሰብአዊ መብት ነው። ሰው መበደሉ ሰብአዊ መብት ነው እና ብዙ ነገር እና በሰብአዊ መብት ዝም ብሎ ይሄ ከመንግስት እየተያዘ ብቻ አይደለም፣ ከህግ ሰው በመሆኑ የሰው መብት ሲጎዳ ማለት ነው እና ብዙ ነገር ለውጥ ያመጣል ብዬ አምናለሁ።
በተባበሩት መንግስታት ሴቶችና ህጻናት ሰብአዊ መብት ተሟጋች ደግሞ የሌሎች ሀገራት ተሞክሮችን በማንሳት የሰብአዊ መብት ተሟጋቾች ራሳቸውን ለመጠበቅ ያስችላቸዋል ብለዋል።
እንግዲህ አንደኛ መረጃ በጣም ይቀያየራሉ ማለት ነው። ልምድ ይቀያየራሉ። አንዳንድ ስትራቴጂዎችን ይነድፋሉ። እንዴት አድርገው በተለይ አስቸጋሪ በሆነ ሁኔታ ውስጥ በሚሰሩ ጊዜ፣ ፈታኝ ሁኔታ ሲገጥማቸው በምን መንገድ ነው መሄድ ያለብን፣ ስልታዊ አካሄዳችን ምን ይሁን ብለው አብሮ መነጋገር የተሻለ ይሆናል። ከደህንነትም አንጻር አንዳንድ ጊዜ አንዱ ችግር የሚያጋጥመው ከሆነ ሌላው ማወቁ ተሰባስቦ ምቹና ደህንነትን ላይ በተመሰረተ መንገድ ለመስራት ይረዳል። አስፈላጊ ከሆነ ለዓለም አቀፍ ወይም አህጉራዊ አቀፍ ለሆኑ የሰብአዊ መብት ተቋማትም ድምጽ ለማሰማት እንደዚህ አይነቱ ጥምረት አስፈላጊ ነውና ሌሎቹ እንግዲህ እኔ
መቀመጫውን ዩጋንዳ ባደረገው Defend Defendable የሚባል ድርጅት ከሰብአዊ መብት ድርጅቶች ከኢትዮጵያ ሰብአዊ መብት ጉባኤ ጋር በመተባበር የኢትዮጵያ የሰብአዊ መብቶች ተሟጋች የተደራጀ መስተጋብር እንዲሁም ሰብአዊ መብት ተሟጋቾች ልምድ የሚለዋወጡበት መድረክ በማስፈለጉ እንደተዘጋጀ ተገልጿል። ማህበሩ በኢትዮጵያ ለሰብአዊ መብት ተሟጋቾች በተሻለ ሁኔታ ደህንነታቸው እንዲጠበቅ ተጋላጭ ለሆኑ የማህበረሰብ ክፍሎች በጋራ ለመስራት የወሰነ ሲሆን ከሲቪል ማህበረሰብ ድርጅቶች፣ ከግለሰብ ሰብአዊ መብት ተሟጋቾች ለማህበሩ ስራ ለማስፈጸም አባላቶቹም ተመርጠዋል። ማህበሩ በ12 ወራት ጊዜ ውስጥ የህብረቱን መተዳደሪያ ደንብ እንደሚያወጣም ይጠበቃል።